በተለያየ የዓለም ዳርቻ ሆናችሁ ይህንን መንፈሳዊ ፕሮግራም ለምትከታተሉ በሙሉ በያላችሁበት ሰላምታ ይድረሳችሁ። የአዲስ ኪዳን ተከታታይ የመጽሐፍ ቅዱስ ጥናት ክፍል 4 የነበረው ያለፈው ጥናታችን የአብርሃም ልጅ ይስሐቅ ላይ አተኩረን ያጠናነው ሲሆን ይስሐቅ ማን ነው፣ ከኢየሱስ ክርስቶስ ጋር መያዝ ለምን አስፈለገው በሚል ማጥናታችን ይታወሳል እና ያንንም ደግሞ ለመደገፍ እንዲመች የአብርሃምን የዘር ሐረግ የሚያሳይ ሰንጠረዥ አሳይቻለሁ፣ ግራፍ አሳይቻለሁ። የዛ ግራፍ ላይ የአብርሃምን የዘር አመጣጥ እንዴት እንደሆነ፣ ከዛ ከአብርሃም ይስሐቅ የመጣ እንዴት እንደመጣ፣ ከይስሐቅ ያዕቆብ የሚለውን ለማሳየት ሞክሬያለሁኝ። የዛሬው ጥናታችን በዛው ላይ ከዛው የምንቀጥል ሲሆን የዛሬው ጥናታችን ግን በያዕቆብ ታሪክ ላይ እና በያዕቆብ ልጅ ይሁዳና ወንድሞቹ የሕይወት ታሪክ ላይ የሚያተኩር ሲሆን በቀጣይ ግን የምናያቸው ሌሎች ነገሮች ይኖሩናል። እነሱም በጥናታችን ላይ እንደተነጋገርነው እንግዲህ ይስሐቅ ማን ነው፣ ያዕቆብ፣ አብርሃም፣ ይስሐቅ፣ ያዕቆብ ማን እንደሆኑ፣ ይሁዳና ወንድሞቹ ማን እንደሆኑ፣ ይሁዳም ከትዕማር የሚል ቃል አለ። ከትዕማር የሚለውን ለምንድን ነው እዚህ ውስጥ ማስገባት ያስፈለገው? ሰለሞንም ቁጥር 5 ላይ ማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ ሰለሞንም ከራኬብ ቦኤዝን ወለደ ይላል እና ሰለሞን ከራኬብ ለምን ተባለ? ቦኤዝም ከሩት የሚልም አለ። ለምንድን ነው እዚህ የተጠቀሱት? ቁጥር 6 ላይ እሴይ ከንጉስ ዳዊት ይላል እና ንጉስ ዳዊትን ወለደ ይልና ንጉስ ዳዊት ከኦሪዮን ሚስት ሰለሞንን ወለደ ይላል። የዛሬ አጠር አድርጌ አብረን የምናጠናቸው እነዚህን ክፍሎች ይሆናል። አብራችሁኝ ስለምትቆዩ አብረንም ስለምናጠና እጅግ አድርጌ አመሰግናለሁ። ይህንን ፕሮግራም የምትከታተሉ ብዙዎች like ም የምታደርጉ ሰዎች አይቻለሁኝ። ይህንን ቻናል የሚከታተሉ ሰዎች በአብዛኛው 92.5% subscribe ሳያደርግ ብሎ የሚመለከት እንደሆነ ዩቲዩብ administration ላይ አግኝቼዋለሁኝ። 92.5 subscribe ሳያደርግ ዝም ብሎ የሚመለከት ሰው በዛ ጥቂት ሰው ብቻ ነው subscribe ያደረገው። ያ ማለት ብዙ የሚያደፋፍር ወይም የሚያግዘኝ አይደለም፣ ብዙ እንድሰራው የሚያግዘኝ አይደለም። ስለዚህ subscribe ማድረጋችሁን፣ share ማድረጋችሁን፣ like ማድረጋችሁ፣ በተለይ ደግሞ comment እንደው ባትወዱት እንኳን አለመውደዳችሁን comment ም ከጻፋችሁልኝ ይበልጥ እንድሰራ ያደፋፍረኛል፣ ይገፋፋኛል እና ይህንን ማድረጋችሁን እንድትቀጥሉበት አበረታታ እወዳለሁኝ። የዛሬው ፕሮግራማችን እንግዲህ ከመጽሐፍ ቅዱስ አብረን እንማራለን። ከዚህ ማስታወቂያ በኋላ ተመልሼ እመጣለሁ። እንግዲህ ወደ ጥናታችን ስንመለስ ባለፈው ጥናታችን ያሳይ የነበረውን ሰንጠረዥ በማየት እንጀምራለን። በዚህ ሰንጠረዥ ላይ ታስታውሱ እንደሆነ አብርሃም፣ ናኮር እና ሃራን የታራ ልጆች እንደሆኑና የአብርሃምን ዘር ሐረግ የሚያሳየውን ሰንጠረዥ ማነው ግራፍ ነው እያየን የመጣ ነው። አብርሃም እንግዲህ ያው ሶስት ሚስቶች እንደነበሩት፣ ሚስቶች ተብለው ግን ሳይሆን መጽሐፍ ቅዱስ ላይ የተጠቀሱት የአብርሃም አጋርን የአብርሃም ባሪያ ማን ነው የሳራ ባሪያ ተብላ እንደምትጠራ፣ ኬጡራም እንደዛው ሳራ ከሞተች በኋላ ያገባው ቢሆንም በሚስትነት በመጽሐፍ ቅዱስ ላይ የተጠቀሱትና የተጠቀሰችውና የቃል ኪዳን ልጅ የሚወለደው ወይም የእግዚአብሔር ፍቃድ ያለበት ይስሐቅ የሚወለደው ግን በሳራ በኩል እንደሆነ መጽሐፍ ቅዱስ የሚያስተምረውን ክፍል detail አይተነዋል። እንግዲህ የሳራ ልጅ የሆነው ይስሐቅ ደግሞ በቀጣይነት ከርብቃ የምትባል ሚስት እንዳገባና ርብቃ ላባ የሚባል ወንድም እንደነበራት እና ርብቃና ላባ ደግሞ ባቱኤል የሚባል አባት እንደነበራቸው፣ ይሄ ባቱኤል ደግሞ ከናኮር ወይም ከአብርሃም ወንድም የናኮር ዘር ውስጥ የመጡ እንደሆነ፣ ርብቃና ላባ ከናኮር ዘር ውስጥ የመጡ እንደሆነ ባለፈው ጥናታችን አይተናል። ዛሬ እንግዲህ የምናጠናው የይስሐቅና የርብቃ ልጅ የሆነው ያዕቆብ ላይ ነው እና ይስሐቅና ርብቃ ልጅ እንደወለዱ አይተናል ባለፈው። ዛሬም በተቻለ መጠን ጠለቅ ብለን እናየዋለን። በዚህ ስፍራ ላይ ግን ይስሐቅ ከርብቃ ኤሳውና ያዕቆብ የሚባል ልጆች ሁለት ልጆች እንደወለዱ፣ ኤሳው አብርሃም ማነው ይስሐቅና ርብቃ ወደማይወዱት አቅጣጫ እንደሄደና ከእስማኤላውያን ወገን እንዳገባ፣ ከኬጢያውያን ወገን እንዳገባ፣ ከሌዋውያን ወገን እንዳገባ እና ይሄ ደግሞ እናትና አባቱን ይስሐቅና ርብቃን እንዳላስደሰታቸው እና ከነሱ ተቃራኒ ወይም እነሱን የማያስደስታቸውን ነገር ያደርግ የነበረ ሰው እንደነበር፣ ከዛም ውጭ ደግሞ ብኩርናውን ለይስሐቅ በወጥ የሸጠ፣ ርቦት በነበረበት ሰዓት የሚበላውን ነገር ፍለጋ ለሆዱ ያደረ እንደነበር እና ብኩርናውን ለሆዱ ሲል የሸጠ ሰው እንደነበረ መጽሐፍ ቅዱስ ያስተምራል። እና በዚህ ስፍራ ላይ ግን ስንመለከት የአብርሃም የመጀመሪያው ፍላጎት የነበረው አብርሃም እንዲባርክለት ወደ እግዚአብሔር ያቀረበው ኢስማኤልን እንደነበረ፣ እግዚአብሔር ግን አዎ ስለ እስማኤል እሰማሃለሁኝ፣ ግን ቃል ኪዳን የሚጸናው ግን ከሳራ በኩል ከሚወለደው ከይስሐቅ ጋር ነው ብሎ እንዳለው ባለፈው ጥናታችን አይተናል። እስማኤልን እንደባረከውም አይተናል። አብርሃምም ለእስማኤልና ለኬጡራ ልጆች ስጦታ እንደሰጣቸውና ከይስሐቅ አርቆ ወደ ምስራቅ እንደሸኛቸው አይተናል። እና ሁሉን ነገር ግን ወራሽ የሆነው፣ ሁሉን ነገር የወረሰውና ሁሉም ነገር ባለቤት የአብርሃም የሆነው ነገር ሁሉ የወረሰው ይስሐቅ እንደሆነ መጽሐፍ ቅዱስ ክፍል አይተናል። እንግዲህ አብርሃም ምንም እንኳን እስማኤልን በእግዚአብሔር ፊት ቢያደርግ፣ እሱ እንዲባርክለት ቢጠይቅም፣ የእግዚአብሔር ፍቃድ ግን በዘፍጥረት ምዕራፍ 3 ላይ እንዳየነው ይሄ ከሴቲቷ የሚወለደውና የእባቡን ጭንቅላት የሚቀጠቅጠው እሱ የሚመጣው ከይስሐቅ ስለነበር፣ የእግዚአብሔር ሐሳብ በዛው ውስጥ ስለሆነ፣ በኢስማኤል በኩል የሚመጣ ስላልሆነ፣ የአብርሃምን ፍቃድ ሳይሆን እግዚአብሔር የራሱን ፍቃድ ተከትሎ በይስሐቅ በኩል የንግስና ያለው ዘር በአብርሃም፣ በይስሐቅ፣ በያዕቆብ እያለ እንደሚመጣ፣ የዳዊት ንግስና በዛው ውስጥ እያለፈ የሚመጣ እንደሆነ እንግዲህ አይተናል። እና የዛሬው እንግዲህ ጥናታችን የሚሆነው ያው እዚህ ላይ ትኩረት ሰጥተን እናጠናለን። በዚህ እንደምትመለከቱት እንግዲህ የዛሬው ጥናታችን ያው የያዕቆብን ነው። ያዕቆብን ታሪክ ስናጠና በያዕቆብ ኤሳውን መውለዱን የሚጠቅስ የመጽሐፍ ቅዱስ አለ። ወደ መጽሐፍ ቅዱስ ክፍሎች እየሄድን ኤሳውን ብኩርናውን የሸጠበትን እንዴት እንደሆነ፣ ይስሐቅ ያዕቆብን መባረኩን፣ ከዛ በኋላ ደግሞ ኤሳውን ፈርቶት፣ ምክንያቱም ቂም ይዞበት ስለነበር ይገለኛል ብሎ ሸሽቶ ወደ ላባ እንደሄደ እነዚህን መጽሐፍ ቅዱስ ውስጥ እናያቸዋለን። በዚህ ስፍራ ላይ ግን እንደምትመለከቱት ያዕቆብ የ12ቱ ነገደ እስራኤል አባት እንደሆነና ስሙም ከያዕቆብ ወደ እስራኤል የተቀየረለት እንደሆነና የእስራኤል ነገዶች ሁሉ ከሱ ውስጥ የወጡ እንደሆነ በዚህ ስፍራ ላይ እንመለከታለን እና የ12ቱ ነገዶች አባትም ነው ያዕቆብ። እና እንግዲህ ያዕቆብ የ12 ነገዶች አባት ብቻ መሆኑ ሳይሆን ኢየሱስ ክርስቶስ የሚመጣበት ትውልድ ደግሞ እዚህ እንግዲህ ያዕቆብ ሁለት ሚስቶች ነበሩት። የላባ ልጆች ሊያና ራሄል፣ ሁለት ሚስቶች አግብቶ እንደነበረ እናውቃለን። የሚወደው ራሄልን ቢሆንም ላባ ግን ሊያን እንደሰጠው፣ ቀድሞ እንደሰጠውና የያዕቆብ ምርጫ ራሄል ነበረች። ራሄልን ነው የሚወዳት፣ ራሄልን ነው የሚፈልገው። ላባ ግን ለጋብቻ በሰጠው ሰዓት ላይ ምሽት ላይ ቀይሮ ሊያን እንደሰጠውና በነጋ ሰዓት ላይ ሲያያት ሊያ እንደሆነች ለምን እንደዚህ ያረክብኝ ብሎ እንደጠየቀው መጽሐፍ ቅዱስ ላይ እናያለን። እና ሊያ ማለት ታላቅ እህት ነች። ራሄል ታናሽ ነች። ታናሽቱን ነበረ ያዕቆብ የሚወደው። የእግዚአብሔር ምርጫ ግን በሊያ በኩል ነበር። ምክንያቱም የሊያ ልጅ የሆነው አራተኛ የሊያ ልጅ ይሁዳ፣ እዚህ ጋር እንደምትመለከቱት ይሁዳ በኩል ነው የኢየሱስ ክርስቶስ መወለድ ያለበት። የይሁዳ አንበሳው ተብሎ የሚጠራው ኢየሱስ የሚወለደው ከይሁዳ በኩል ስለነበረ ያዕቆብ ምርጫ ካልሆነችው ከተጠላችዋ ከሊያ በኩል ነበር የሚመጣው እና የያዕቆብ ምርጫው ግን አልነበረችም። ቅድም እንዳልኳችሁ የአብርሃም ምርጫ እስማኤል ነበር። የእግዚአብሔር ምርጫ ያዕቆብ ነው። የያዕቆብ ምርጫ ደግሞ ኤሳው ነበር። እሱን ነው የወደው የነበረው፣ ኤሳውን ነው ይላል መጽሐፍ ቅዱስ። በኋላ አብረን እናያቸዋለን። እናቱ ግን ርብቃ የምትወደው የነበረው ያዕቆብን እንደነበረ መጽሐፍ ቅዱስ ላይ ያስተምረናል። እና እንግዲህ እግዚአብሔር ሰዎች የሚወዱትን ሳይሆን በተቃራኒው እሱ በመረጠው አቅጣጫ ላይ ይሄ እባቡን የሚቀጠቅጠው ኢየሱስ ክርስቶስ በዘፍጥረት ላይ የተነገረለት የሚመጣው በዛው ውስጥ ስለነበረ በሊያ በኩል ይሁዳ ተወልዶ ከይሁዳ ዘር ውስጥ ኢየሱስ ክርስቶስ እንደተወለደ በዚህ ስፍራ ላይ እንመለከታለን። ስለዚህ እነዚህን በሰንጠረዥ ላይ ያስቀመጥኩትን በዚህ ግራፉ ላይ የምትመለከቱትን pause አድርጋችሁ ማጥናት ትችላላችሁ። መጽሐፍ ቅዱስ ጥቅሶቹን ማስቀምጬበታለሁኝ። እዚህ ስፍራ ላይ ግን ስንመለከት ያዕቆብ ሊያና ራሄልን official ሚስቶቹ እነሱ ቢሆኑም ዘለፋስና ባላ የሚባሉ ደግሞ ሌሎች የራሄል ባሪያ የሆነች ባላና የሊያ ባሪያ የሆነች ዘለፋ ከነሱም ልጆች ወልዷል እና በሊያና በራሄል መካከል በነበሩ ክርክሮች መካከል በመጀመሪያ የራሄል ማህፀኗን እግዚአብሔር ዘግቶ ስለነበር ስላልወለደች ሊያ ነች እስከ ይሁዳ ያለውን አራት ተከታታይ ልጆች የወለደችው። ከዛ በኋላ ነው እንግዲህ ራሄል እግዚአብሔር ማህፀኗን ሲከፍትላት የምናየው። ግን ፉክክር ውስጥ ስለነበሩ ባሪያዎቻቸውን ወይም አገልጋዮቻቸውን ወደ አገልጋይ ግባ፣ እግዚአብሔር በዚህ ባርከኛል፣ በዚህ ጎበኘኝ ይሆናል እየተባባሉ በእነሱ ፉክክሩ ውስጥ ያው ማነው ባሪያዎቻቸውንም አሳልፈው ለያዕቆብ ይሰጡት እንደነበር እና እነዚህ ከሊያና ከራሄል ባሪያዎች ወይም አገልጋዮች የተወለዱት ልጆች ዳን፣ ንፍታሌም የሚባሉት ከባላ የተወለዱ ልጆች ናቸው። እንደዚሁም ደግሞ ከዘለፋ የተወለዱት ጋድ እና አሴር የሚባሉት ልጆች ከዘለፋ የተወለዱ ናቸው። እንግዲህ መጽሐፍ ቅዱስ የሚያስተምረን እነዚህን ነው። በመጽሐፍ ቅዱስ አስተምሮ ውስጥ የእስራኤልን ዘር ስንቆጥር ያው አባት ስለሆነ የሚቆጠረው የወለደባቸውን ደግሞ ሴቶችንም ያው በግልጽ ያስቀምጣቸዋል መጽሐፍ ቅዱስ እና እነዚህን እንግዲህ በጥልቀት እያየናቸው እንሄዳለን። ኢየሱስ ክርስቶስ ግን የመጣው ሰዎች የመረጡት መንገድ ላይ ሳይሆን እሱ በመረጠው እንደውም በተናቁት፣ በተገፉት፣ ባልተወደዱት ውስጥ ነው ኢየሱስ ክርስቶስ ምርጫውን አድርጎ ሁላችንም ያዳነን እና እነዚህን እንግዲህ አሁን አብረን እንመለከታቸዋለን። ከዚህ ማስታወቂያ በኋላ አብሬ እንቀጥላለን። እንግዲህ መጽሐፍ ቅዱስ ስናጠና የያዕቆብን ታሪክ የምናገኘው በዘፍጥረት ምዕራፍ 25 ከ19 እስከ 26 ያለውን ክፍል እናነብ ምሳሌ እናገኛለን። ዘፍጥረት ምዕራፍ 25 ከ19 እስከ 26 ያለውን ክፍል አነብላችሁና የተወሰነ ምሳሌ ያብራራለሁ። የአብርሃም ልጅ የይስሐቅ ትውልድ ይህ ነው ይላል እና የአብርሃም ልጅ የይስሐቅ ትውልድ ይህ ነው። አብርሃም ይስሐቅን ወለደ ይላል። ይስሐቅ 40 ዓመት ሲሞላው ርብቃን ይስሐቅም 40 ዓመት ሲሞላው ርብቃን አገባ። እርሷም በሁለት ወንዞች መካከል ያለ የሶርያው የባቱኤል ልጅና የሶርያው የላባ እህት ናት። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው፣ ርብቃም ሚስቱ ጸነሰች ይላልና እዚህ ጋር የአብርሃምና የይስሐቅ ታሪክ ይመሳሰላል። ሳራም በመሃን እንደነበረች እና በዛ ምክንያት ወደ አጋር አብርሃም እንደሄደ መጽሐፍ ቅዱስ እንግዲህ አጥንተናል በፊትም። አሁንም ደግሞ ልጁም ይስሐቅ ባለቤቱ ርብቃ መሃን እንደነበረች እና ይስሐቅም ስለ ሚስቱ ወደ እግዚአብሔር እንደጸለየ ቁጥር 21 ላይ፣ ዘፍጥረት 25 21 ላይ እናያለን። እና እግዚአብሔርም ማኅፀኗን እንደከፈተው እና ርብቃ ሚስቱም እንደጸነሰች እናያለን። ልጆችም በሆዷ ውስጥ ይገፋፉ ነበር፣ እርሷም እንዲህ ሆነ ይህ ምኔ ነው እንዳለች ባለፈው አጥንተናል። እና ያው መንታ እንዳረገዘች እና የይስሐቅ እና የርብቃ ልጆች ኤሳውና ያዕቆብ ማለት ነው። ያው እነሱ ናቸው የተረገዙት። እንግዲህ በዚህ ስፍራ ላይ እንደምንመለከት ወደ ታች ጊዜ ከጊዜ አንጻር ሌሎቹን ማንበብ ትችላላችሁ እናንተ። 27 ጋር ስንሄድ 26 ላይ ከዚህም በኋላ ወንድሙ ወጣ፣ በእጁ የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። እርሷ ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበረ ይላል። እና በዚህ ስፍራ ላይ እንደምንመለከተው እንግዲህ በሆዷ ውስጥ የነበሩት መንታ ልጆች ነበሩ። እነዛ መንታ ልጆች 25 ላይ በፊት የወጣው ቀይ ነበረ ይላል እና ስለ ኤሳው ነው የሚናገረው። ቀይ ነበረ፣ ጸጉራም ነበረ። ሁለተኛው color ኡን አይናገርም። ምክንያቱም እንግዲህ በምድር ላይ እንግዲህ ያለ ሰው ቀይ ወይ ጥቁር ነውና በአብዛኛው እንግዲህ ያው የአብርሃምና የይስሐቅ more generation ኑ በሙሉ ጥቁሮች እንደነበሩ እንግዲህ በዚህ ሌላው ማስረጃችን ነው። ምክንያቱም ከዛ ውስጥ የመጀመሪያ ቀይ ሰው የተወለደው ኤሳው ብቻ ነው እና ቀይ ስለነበረ በዛ ላይ ደግሞ ጸጉራም ነው እና ጸጉራም ቀይ ሰው የመጀመሪያ በእነሱ የዘር አመጣጥ ውስጥ የመጀመሪያ እሱ ስለነበረ ነው በመጽሐፍ ቅዱስ ውስጥ የተጠቀሰው። በመሰረቱ ጸጉራም እና ቀይ የሚለውን ነገር ስንመለከት በጥቁር ሰዎች ወይም ጥቁር አፍሪካውያን፣ አሜሪካውያን ጥቁር የሆኑ ሰዎች በአብዛኛው ጸጉር የላቸውም። ወንዶቹ ጸጉር የለም፣ ሰውነት ላይ ጸጉር አይታይም እና በብዛት ቀይ ሰው ላይ ነው ሰውነቱ በሙሉ ጸጉር የሚታየው እና ኤሳው ሰውነቱ በሙሉ ጸጉር ነበር። ያንን የሚያስረዳ መጽሐፍ ቅዱስ ወደ ታች ስናነብ እናያለን። እናትየው ወደ ይስሐቅ ስትልከው ያዕቆብን እንደ ኤሳው ጸጉር ከብት ለምድ አልብሳው ሸልታ አልብሳው ጸጉሩ እንደ ጸጉር አርጋ እንደ ኤሳው አርጋ ወደ አባቱ እንደላከችው እናነባለን እና ሰውነቱ በአብዛኛው ጸጉር እንደነበረ እንረዳለን። ስለዚህ ጥቁርና የቀይ ሰው መለያው ጸጉርና ቅላት ጭምር ነው መለያችን። እንግዲህ በዚህ ስፍራ ላይ እንደምንመለከተው የመጀመሪያ ሰው ስለነበረ ኤሳው ስሙን ኤሳው ተባለ ይላል። ከዚያም በኋላ ወንድሙ ወጣ ይላል። የወንድሙን color ሲናገር አናይም። More ያው ሁላቸው የተለመደ color ሁሌ የሚወለደው ጥቁር ስለነበረ color ኡን መጥቀስ ያስፈለገ አይመስልም እዚህ ስፍራ ላይ እና ያዕቆብ ያው ጥቁር እንደነበረ ነው በዚህ ስፍራ ላይ የምንረዳው። ብላቴኖቹም አደጉ ይላል። እዚህ ስፍራ እንደምንመለከተው እንግዲህ መቼ ነው ያዕቆብ የተወለደው? ያዕቆብ የተወለደበትን የሚያሳየን ስፍራ በዚህ ስፍራ ነው የምናገኘው። ዘፍጥረት ምዕራፍ 25 ቁጥር 26 ጀምሮ፣ ከ25 ጀምሮ ያለውን ስናነብ የኤሳውንና የያዕቆብን አወላለድ እናያለን። እንግዲህ በዚህ ስፍራ እንደምንመለከተው ቁጥር 28 ላይ ይስሐቅም ኤሳውን ይወደው ነበር ይላል። ይህ የይስሐቅ ምርጫው ኤሳው ነው። ካደነው ይበላ ነበርና አዳኝ ስለነበረ ኤሳው አዳኝ ስለነበረ ካደነው ነገር ለአባቱ እያዘጋጀ ያበላው ስለነበረ ይስሐቅ ኤሳውን ይወደው እንደነበር መጽሐፍ ቅዱስ ይናገራል። ርብቃ ግን ያዕቆብን ትወደው እንደነበር በዚሁ ስፍራ ላይ ቁጥር 28 ላይ ተጽፎ እናገኛለን። እና የርብቃ ወይም የእናታቸው ግን ሁለቱም እናት ነች ርብቃ፣ የኤሳውም የያዕቆብም እናት ነች። የእሷ ምርጫ ግን ርብቃ ትመርጥ የነበረው ያዕቆብን እንደነበረ፣ ትወደው የነበረው ያዕቆብን እንደነበረ መጽሐፍ ቅዱስ ይናገራል። እና ርብቃ በአብዛኛው ያው የእግዚአብሔርን ሐሳብ ታስተናግድ እንደነበር፣ ይስሐቅ ግን ያው እያደነ ያበላው ስለነበረ ከራሱ ጥቅም አንጻር ብቻ የተመለከተ ይመስላል። እና ያም ሆነ ግን የእግዚአብሔር ሐሳብ በያዕቆብ በኩል እንደነበረ ቀጥለን እንመለከታለን። እና ምንም እንኳን ይስሐቅ ኤሳውን ይውደደው እንጂ የእግዚአብሔር በዘፍጥረት ምዕራፍ 3 ላይ የተናገርኩት ይሄ ከሴቲቱ የሚወለደው ራሱን የእባቡን ራስ የሚቀጠቅጠው የሚመጣው ግን ከይስሐቅ ስለወደደው ብቻ ከኤሳው ዘር እንዳልሆነ እግዚአብሔር ከመረጠው ከያዕቆብ ወገን እንደሆነ በዚህ ስፍራ ላይ እናጠናለን። እና በዚህ ስፍራ እንደምንመለከተው እንግዲህ ያዕቆብም ወጥ ሰሪ ነበር፣ ኤሳውም ደክሞት ከበረሃ መጣ። ኤሳውም ያዕቆብን ከዚህ ከቀይ ወጥ አብላኝ፣ እኔ እጅግ ደክሜያለሁ አለው። ስለዚህም ስሙ ኤዶም ተባለ ይላልና ለሆዱ ያደረ ስለነበረ ደክሜያለሁ እና ከዚህ አብላኝ ብሎ ወንድሙን ያዕቆብን እንደጠየቀ በዛ ምክንያት ደግሞ ስሙ እንደተቀየረ እናያለን። ያዕቆብም በመጀመሪያ ብኩርናን ሽጥልኝ አለው ይላል እና ለምግብ ብሎ ነው እንግዲህ ብኩርናውን ያዕቆብ ማነው ኤሳው ብኩርናውን ሲሸጥ የምንመለከተው። እና ኤሳውም እነሆም አለ። በዚህ ስፍራ ላይ ስንመለከተው ኤሳውም እነሆ እኔ ልሞት ነኝ፣ ይቺ ብኩርና ለምኔ ናት አለ ይላል። አቃለለው ብኩርናውን እና ያዕቆብም እስኪ በመጀመሪያ ማለልኝ አለ። ማለለትም ብኩርናውንም ለያዕቆብ ሸጠ ይላል እና ብኩርናውን ያስረከበው በመሐላ አረጋግጦ ነው። ስለዚህ መመለስ አይችልም። መጽሐፍ ቅዱስ ሲናገር አትማል ይላል እና አንዴ ከተባለ ደግሞ መመለስ የሚቻል ነገር አይደለም። ስለዚህ ያዕቆብ ብኩርናውን በመሐላ አረጋግጦ ማነው ኤሳው ብኩርናውን በመሐላ አረጋግጦ እንደሸጠ፣ ለወጥ ብሎ ለሆዱ ብሎ እንደሸጠ፣ በዛ ምክንያት ደግሞ የጠራበትን ስሙ እንደተቀየረና ኤዶም ተብሎ እንደተጠራ በዚህ ስፍራ ላይ እንመለከታለን። እንግዲህ የያዕቆብ እና የኤሳውን ታሪክ አጠር አድርገን ይህን ያህል ከተመለከትን አወላለዳቸው አመጣጣቸው እንዴት እንደነበር ካየነው ያዕቆብ ምንም እንኳን ኤሳውን ይውደደው እንጂ የእግዚአብሔር ሐሳብ የነበረው ግን በያዕቆብ ላይ ስለነበረ በረከትን ወይም ሲባርከው የምንመለከተው በረከትን በሙሉ ያዕቆብ እንደወሰደው በመጽሐፍ ቅዱስ ላይ እንመለከታለን። ዘፍጥረት 27 ላይ ሄደን ስናነብ ምዕራፍ 27 ከቁጥር 1 ጀምረን ስናነበው ይስሐቅ ሸምግሎ ዓይኖቹ ከማየት በፈሰሱ ጊዜ ታላቅ ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆኝ አለው። እርሱም አለ እነሆ እኔ አርጅቻለሁ፣ የምሞትበትም ቀን አላውቅም። አሁንም ሳልሞት ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ ብሎ ኤሳውን እንዳዘዘው እናያለን። ይስሐቅ ይህንንም እንግዲህ ርብቃ ይስሐቅ ለልጁ ለኤሳው ሲናገር ትሰማ ነበረ ይላል እና ኤሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። ከዛም ያው ርብቃ ለልጇ ያዕቆብ እንዲህ ብላ ነገረችው፣ እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ ብሎታል እና ሊባርከው ነው እና አንተን እንግዲህ አሁን ልጄ ሆይ እኔ የማዝህን እሱን አድርግ ብላ በረከቱን ወደ ልጇ ወደ የምትወደው ወደ ያዕቆብ እንዲዞር ያዕቆብ ጋር ስትማከር ነው በዚህ ስፍራ ላይ የምንመለከተው። ሁሉንም አላነባውም፣ እናንተ ማንበብ ትችላላችሁ። ያዕቆብም ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጠጉራም ነው፣ እኔ ግን ለስላሳ ነኝ ይላል እና ፀጉር የሌለው ሰው ማለት ነው። እንግዲህ በዚህ ስፍራ ላይ እንደምንመለከት ታዲያ እንዴት አድርጌ ነው ያን የማደርገው ባለት ሰዓት ላይ እንዴት አድርጋ ምልህም ቃል ብቻ ስማኝ እና ማዘን አድርግ፣ ከዛ በኋላ እኔ እንዴት እንደሚሆን አሳያለሁ ያለች ስትመክረው እናያለን። በመጨረሻም ምግብ የሚወደውን ያዕቆብ ይስሐቅ የሚወደውን ምግብ ርብቃ ሰርታለት ልጇንም እንደ ኤሳው የበግ ፀጉር አልብሳው ሄዶ በረከትን እንደተባረከ እና በረከትን ከያዕቆብ እንደወሰደ በረከቱ ደግሞ ሙሉ በረከት እንደነበር መጽሐፍ ቅዱስ ያሳየናል። እና በዚህ ስፍራ ላይ እንግዲህ እንደምትመለከቱት ቁጥር 27 ላይ፣ ቁጥር 26 ጀምሮ አባቱ ይስሐቅን ልጄ ሆይ ወደ እኔ ቅረብ ሳመኝ አለው። ወደ እርሱም ቀረበ፣ ሳመውም፣ የልብሱን ሽታ አሸተተ፣ ባረከውም፣ እንዲህ አለ፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። እንግዲህ የኤሳው ልብስ ለብሶ ነው። ከላይ ደግሞ 16 ጋር ስትመለከቱት የጠቦቶችን ለምድ በእጆቹና በለስላሳው አንገቱ ላይ አደረገች ይላል እና ይስሐቅ ሊዳስስ የሚገባቸው ቦታዎች ላይ ነው ፀጉሮችን ያደረገችበት፣ የበግ ጠቦት ፀጉር ነው ያደረገችበት። እና በመጨረሻ ግን ያው ወደ እርሱም ቀርቦ ሳመው፣ የልብሱንም ሽታ አሸተተ፣ ባረከውም። እንግዲህ አለ፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው ሲናገር እናያለን። እግዚአብሔርም ከሰማይ ጠል ከምድርም ሰብል የእህልንም የወይንንም ብዛት ይስጥህ ብሎ ሲባርከው እናያለን። ቁጥር 28 ላይ። 29 ላይ አሕዛብ ይገዙልህ፣ አሕዛብ ይስገዱልህ፣ ለወንድሞችህ ጌታ ሁን፣ የእናትህ ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክህ ብሩክ ይሁን ብሎ በረከትን ሲባርከው እናያለን። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብም አባቱ ከይስሐቅ ፊት ከወጣ በኋላ ወዲያው በዚያን ጊዜ ኤሳው ከአደኑ መጥቶ ገባ ይላል እና ከዛ በኋላ እንግዲህ በዚህ ስፍራ ላይ እንደምንመለከተው ያው ኤሳው ሙሉውን በረከት ከአባቱ መውሰድ እንዳይችል ተደርጎ በተጭበረበረ ሁኔታ በረከቱ ወደ ያዕቆብ እንዲሄድ ከተደረገ በኋላ ኤሳው ወደ አባቱ ያው የሚፈልገውን ይዞለት እንደመጣ እናያለን። ከዛ በኋላ 34 ላይ ሄዳችሁ ስታዩት ኤሳውም የአባቱን ቃል በሰማ ጊዜ በታላቅ ድምፅ መራራ ጩኸት ጮኸ ይላል እና ለምንድን ነው የጮኸው? ይስሐቅ አንተ ማነህ ብሎ ጠየቀው። ለአባቱ ይዞለት ሲገባ እኔ የበኩር ልጅህ ኤሳው ነኝ ብሎ ሲነግረው ይስሐቅ እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣው ማን ነው? አንተ ሳትመጣ ከሁሉ በላሁ ባረኩትም፣ እርሱም የተባረከ ሆኖ ይኖራል ብሎ እንደተናገረ እናያለን። በቃ እሱ ባርኬዋለሁ፣ ምንም ልመልሰው የምችለው ነገር የለም። እና ማን ነበር ግን ሲለው ያው ኤሳው የአባቱን ቃል በሰማ ጊዜ በቃ በጣም እንዳዘነ መራራ ጩኸት እንደጮኸ አባቱም አባቴ ሆይ ለእኔም ደግሞ ባርከኝ ብሎ ኤሳው እንደለመነ በዚህ እናያለን። እርሱም ወንድምህ በቃ ባረኩት፣ በተንኮል ገብቶ በረከትን ወሰደብህ አለ ይላልና ያችሁ ወስዶታል። Already በተንኮልም ቢሆን ግን already ሄዷል እና ሊመለስ የሚችል አይደለም በረከቱ። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና ይላል። እና ይህንን ያለው እንግዲህ ያው ነው ኤሳው ነው። ሁለት ጊዜ ነው። አንድ ጊዜ በወጥ አታለለኝ፣ በሁለተኛ ጊዜ ያው እንግዲህ በረከቴንም ወሰደ። እውነትም ያዕቆብ ተባለ፣ አጭበርባሪ እንደማለት ነው። እንግዲህ በዚህ ውስጥ እንደምናየው ሁለት ጊዜ አሰናክሎኛል፣ ተንኮለኛ ወይም አጭበርባሪ እንደማለት ነው ያዕቆብ። እና ምክንያቱም እዚህም ጋር ቁጥር 35 ላይ ስትመለከቱት ወንድምህ በተንኮል ይላል እና በእውነትም ይላል። እዚህ ጋር ደግሞ በእውነትም ስሙ ያዕቆብ ተባለ ይላል እና በተንኮል በማጭበርበር ይኖር የነበረ ሰው እንደነበረ በዚህ ስፍራ ላይ እናያለን። ብኩርናዬንም ወሰደ። አሁንም ይልና እዚህ ጋር እንግዲህ የኤሳው ምሬት ነው የምንመለከተው። በመጨረሻ ግን ይስሐቅ ኤሳው የተናገረው part ስናነበው ቁጥር 37 ላይ እነሆ በአንተ ላይ ጌታ አደረግኩት፣ ወንድሞቹም ሁሉ ከእርሱ ተገዢዎች የሆኑ ዘንድ ሰጠሁት እና ተገዢው ትሆናለህ፣ በእህልም በወይንም አበረታሁት፣ ለአንተ ግን ልጄ ሆይ ምን ላድርግ ብሎ ሲጠይቀው ይስሐቅ እናያለን ኤሳውን። ኤሳውም አባቱን አለ፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔም ደግሞ ባርከኝ። ኤሳውን ቃሉን አንስቶ አለቀሰ ይላል። ምክንያቱም ኤሳው በቃ በረከቱ በሙሉ ለያዕቆብ እንደተሰጠ ስላወቀ እንዳለቀሰ በዚህ ስፍራ ላይ እናያለን። አባቱም ይስሐቅን መለሰ አለው፣ እነሆ መኖሪያህ ከምድር ስብ ከላይ ከሚገኝ ከሰማይም ጠል ይሆናል። በሰይፍም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበሩን ከአንገትህ ትጥላለህ ይላልና በቃ ለሱ ያለኝ ነገር already እሱም በአንተ ላይ አሰልጥኜዋለሁ ብሎ በዚህ ስፍራ ላይ ሲናገረው እናያለን። እና ኤሳው ለወንድሙ ለያዕቆብ እንደሚገዛ በዚህ ስፍራ ላይ ይስሐቅ አስረግጦ ሲነግረው የምናየው። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት ይላል እና እዚህ ስፍራ ላይ እንደምንመለከተው እንግዲህ ቂም ያዘ ኤሳው እና በልቡም አለ በአባቴ የለቅሶ ቀን ቀርቧል፣ አባቴ ሊሞት ነው፣ ከዚያ በኋላ ወንድሜን ያዕቆብን እገለዋለሁ ብሎ በልቡ እንዳሰበ በዚህ ስፍራ ላይ እናያለን እና በያዕቆብና በኤሳው መካከል ጠላትነት እንደሆነ በዚህ ስፍራ ላይ እናያለን። ከርብቃም ይህንን በሰማች ጊዜ እንግዲህ ያው ኤሳው ይህንን ያለውን ነገር በሰማች ጊዜ ልጇን ያዕቆብን ከወንድሟ ከኤሳው ሊገለው እንደሚፈልግ ስለገባት ለማራቅ ሌላ ዘዴ ስትዘይድ እናያለን ርብቃ። ከዛ በኋላ ልጇን ጠርታው አሁንም ቁጥር 43 ላይ አሁንም ልጄ ሆይ ቃሌን ስማ፣ ተነስና ወደ ካራን ምድር ወደ ወንድሜ ወደ ላባን ሂድ፣ በእርሱም ዘንድ ጥቂት ቀን ትቀመጣለህ፣ የወንድምህ ቁጣ እስኪበርድ ድረስ። ከዛ ያው ቁጣው ሲበርድ እኔ አስጠራሃለሁ፣ ከዚያ ልኬ አስመጣሃለሁ፣ በአንድ ቀን ሁለታችሁንም ለምን ልጣ ብላ ያዕቆብ እንደነገረችውና ወደ ወንድሙ እንዲሄድ፣ ወደ ወንድሟ እንዲሄድ፣ ወደ አጎቱ ዘንድ እንዲሄድ እንደመከረችው በዚህ ስፍራ ላይ እናያለን። ከዛ በኋላ ያው እንግዲህ ርብቃም ወደ ያዕቆብ ገብታ፣ ወደ ይስሐቅ ገብታ ያው ልጄ ያዕቆብ ከዚህ እዚህ ስፍራ ላይ የምታዩት ቁጥር 46 ላይ ርብቃም የይስሐቅን አለችው፣ ከኬጢ ሴቶች ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ከዚህ አገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለምኔ ነው ብላ እንዳለች በዚህ ስፍራ እናያለን። እና የኬጢ ሴቶችን በጣም ነው የምትጠላቸው ርብቃ። ምክንያቱም የሚኖሩበት ቦታ ላይ ያሉት ኬጢያውያን ናቸው እና የኬጢን ልጆች እንዳያገባ ልጄ ብላ እንደጠላች፣ ያዕቆብም እንደማይወዳቸው፣ ያዕቆብና ይስሐቅ ማን ነው ርብቃና ይስሐቅ ኬጢያውያንን እንደማይወዷቸው ኢስማኤል በተረዳ ጊዜ ይላል እና በዚህ ስፍራ ላይ ሄደን ስንመለከት ሌላ ማስረጃ እናገኛለን። ዘፍጥረት ምዕራፍ 28 ቁጥር 6 እስከ 9 ያለውን ስፍራም ስንመለከት ኬጢያውያንን ያዕቆብና እናቱ ርብቃ እንደሚጠሏቸው በገባው ጊዜ ኤሳው ወደዛ ወደ እነሱ ሄዶ እንዳገባ እናያለን እና ኤሳውም ይስሐቅን ያዕቆብን እንደባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለት ወንዞች መካከል እንደሰደደው በባረከውም ጊዜ ከከነዓን ሴቶች ልጆች ሚስት አታግባ ብሎ እንዳዘዘው እና ቁጥር 7 ላይ ያዕቆብም የአባቱን የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ ኤሳው በገባው ጊዜ ቁጥር 8 ላይ የከነዓናውያንም ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆነ ኤሳው ባየ ጊዜ ይላል። እና ቀደም ብለን እንዳየነው ርብቃ ልጄ ከዚህ ከኤሳውያን መንደር ካገባ በእኔ በሕይወት መኖር ምንድን ነው የሚጠቅማ ብላ እንዳለች እና ወደዛ እንዲላክ ባሏ እንደገፋፋች እናያለን። በዚሁ 28 ጋም ስናይ እንግዲህ ቁጥር 1 ላይ ስንመለከተው ይስሐቅ ያዕቆብን ጠርቶ ከከነዓናውያን ሴቶች ልጆች ሚስትን አታግባ ብሎ እንደተናገረው፣ ወደ ሚስቱ አገር ወደ ላባ ሴቶች ሄዶ ከዛ እንዲያገባ እንደነገረው ቁጥር 1 እና 2 ላይ እናያለን። እና ኤሳው ይህንን በገባው ጊዜ፣ ይህንን በሰማ ጊዜ የኬጢያውያን ሴቶች፣ የከነዓን ሴቶች በአባቱ እና በእናቱ ፊት የተጠሉ መሆናቸውን ሲገባው እነሱንም ለማበሳጨት እንግዲህ ያው ብዙ የሚፈልጋቸውን ነገር ከሁለቱም አላገኘም እና ወደ እነሱ ወደሚጠሉት ዘሮች ውስጥ ሄዶ እንዳገባ በዚህ ስፍራ እናያለን። እና ኤሳውም ወደ እስማኤል ሄደ፣ ማዕሌትን በፊት ካሉት ሚስቶቹ ጋር ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነ የእስማኤል ልጅና የነባዮት እህት ናት ይላል። እና ይሄ የተከለከለውን ኬጢያውያን እንደዚሁም ከከነዓናውያን ከነዚህ ቦታ ላይ እንዲጋቡ አይፈልጉም ነበረ። የያዕቆብ፣ አብርሃም እንደዚሁም ደግሞ ይስሐቅ አይፈልጉም ነበር። ይህንን የተረዳው ኢስማኤል ግን፣ ማነው ኤሳው ወደ እስማኤላውያን መንደር ሄዶ እስማኤላውያን መንደር ሚስት እንዳገባ በዚህ መጽሐፍ ቅዱስ ውስጥ እንማራለን። እና ይህንን ክፍል እንግዲህ የሚያስተምረን ምንድን ነው? የእግዚአብሔር የመረጠው ምርጫ ሰው ከመረጠው ምርጫ የሚለይ መሆኑና ይሄ ኢየሱስ ክርስቶስ እግዚአብሔር በመረጠው፣ በሰዎች ሀሳብ ውስጥ ሳይሆን እግዚአብሔር ራሱ በመረጠው በተናገረው ከሴቲቱ የሚወለደው የሚመጣው አናት የእባቡን አናት የሚቀጠቅጠው እሱ የሚወለድበትን ዘር የወሰነው የእግዚአብሔር ሀሳብ የሚፈጸምበት ዘር ምንም ሳይዛባ መሄዱን እና መሲህ ይመጣል ብለው አይሁዶች የሚጠብቁት መሲህ በትክክለኛው መስመር ውስጥ መምጣቱን ለማስረገጥና ለማስተማር በዛ ውስጥ ሊያሳያቸው ማቴዎስ ሲሞክር ነው በዚህ ስፍራ ላይ የምንመለከተው። ከዚህ ማስታወቂያ በኋላ መለሳለሁ። እንግዲህ የኤሳውን ታሪክ በዚህ ላይ እናብቃና ወደ ያዕቆብ እንመለስ። በዚሁ ስፍራ ላይ እንደምንመለከተው እንግዲህ ቁጥር ምዕራፍ 28፣ ዘፍጥረት ምዕራፍ 28 ላይ እንዳየነው ያዕቆብም ያው ጉዞውን እንግዲህ ከከነዓናውያን እንዳይገባ የተነገረውን ትእዛዝ ተቀብሎ ከኬጢያውያን እንደዛ ከከነዓናውያን እንዳያገባ የተነገረውን ትእዛዝ ተከትሎ ወደ ላባ ሲሄድ እናያለን። እና ቁጥር 10 ጀምሮ ስንመለከት ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ ይላል። በአንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበር። ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ ይላል። ከዛ ሕልም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መልአክ ይወጡበት ይወርዱበት ነበረ ይላል። ቁጥር 12 ላይ። ቁጥር 13 ላይ እነሆም እግዚአብሔር በላይ ቆሞበት ነበር፣ እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህበትን ምድር ለአንተም ለዘርህም እሰጣለሁ። ቁጥር 14 ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ ደቡብ ትስፋፋለህ፣ የምድርም አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና ብሎ ለአብርሃም የገባለትን ቃል ኪዳን በዚህም ስፍራ ላይ ለያዕቆብ ቃል ሲገባለት እናያለን። እንግዲህ ባለፈው ከአብርሃም ለይስሐቅ የመጣውን ቃል ኪዳን ይስሐቅ ላይም ሲጸና አይተናል።
አሁን ደግሞ ከይስሐቅ ቀጥሎ በአብርሃም ቃል ኪዳን ለያዕቆብም እንደገና ሲሸጋገር እናያለን። እና ይህ እንግዲህ የእግዚአብሔር ሀሳብና ፈቃድ ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ያዕቆብ እንደሆነና ለአብርሃም የገባው ቃል ለይስሐቅ፣ ለይስሐቅ የገባውንም ለያዕቆብ እንደቀጠለ፣ እግዚአብሔር ቃሉን እንደጠበቀ በዚህ ስፍራ ላይ እንማራለን። ስለዚህ ያዕቆብ ተመልሶ ያንን ስፍራ ተኝቶ ህልም እያየበት የነበረውን ስፍራ መልሶ እንደሚወርሰው እግዚአብሔር የተናገረውን ቃል በዚህ ስፍራ ላይ እናገኛለን። እና በመቀጠል የምንመለከተው እንግዲህ ያው ያዕቆብ ከዛ ስፍራ ህልሙን ካየ በኋላ ተነስቶ ጉዞውን እንደጀመረ እናያለን። መጨረሻም ላይ ወደ ተባለው ስፍራ ላይ ከመድረሱ በፊት ያው ተመልሶ እግዚአብሔር ወደዚህ ስፍራ በሰላም ከመለሰኝ ብሎ ከእግዚአብሔር ጋር ቃል የተገባባውን በዚህ ስፍራ እናያለን። እና ቁጥር 21 ላይ ወደ አባቴ ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል፣ በሐውልት የተከልኩት ድንጋይ ይህንን ድንጋይ ለእግዚአብሔር ቤት ይሆናል፣ ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ ቃል ሲገባ እናያለን። በመቀጠል እንግዲህ ያው ከእግዚአብሔር ጋር በዛ ህልም ባየበት ስፍራ ላይ ቃል ከተገባባ በኋላ በቀጣይነት እንግዲህ ወደ ላባ ቤት እንደሄደ እንመለከታለን። የላባ ቤት ከደረሰ በኋላ ምዕራፍ 29 ጋር ሄደን ስንመለከት ያው ማግባቱን፣ የላባን ሁለት ልጆች ማግባቱን እናያለን። የእሱ ፍላጎት እንግዲህ የያዕቆብ ፍላጎት ራሔል ብትሆንም የእግዚአብሔር ፍላጎት ግን ሊያ እንደነበረች የሚያሳየን የመጽሐፍ ቅዱስ ክፍል በዚሁ በምዕራፍ 29 ላይ እናገኘዋለን። ምዕራፍ 29 ቁጥር 15 ጀምሮ ያለውን ክፍል ብናነበው ወደ ላባ በደረሰ ሰዓት ላይ እንግዲህ ከአንድ ወር በኋላ ላባም በእውነት፣ ከቁጥር 14 ጀምሮ ስናነበው፣ ላባም በእውነት አንተ አጥንቴ ስጋዬ ነህ አለው። አንድ ወር የሚያህል ከእርሱ ጋር ተቀመጠ ይላል። ለአንድ ወር ከተቀመጠ በኋላ ልክ በአንድ ወሩ ላባ ያዕቆብን ወንድሜ ስለሆንህ በከንቱ ታገለግለኛለህ፣ ምንዳህ ምንድን ነው ንገረኝ አለው ይላል። በምንድን ነው የምታገለግለኝ? ምንድን ነው ልከፍልህ የሚገባኝ ብሎ እንደጠየቀው እናያለን። በመቀጠልም ለላባም ሁለት ሴቶች ልጆች ነበሩት ይላል። የታላቂቱም ስም ሊያ የታናሽቱም ስም ራሔል ነበር ይላል። ከዛ ሊያም አይነ ልም ነበረች፣ ራሔል ግን መልከ መልካም ነበረች፣ ፊቷም ውብ ነበር ይላል። እና የራሔልን እና የሊያን ልዩነታቸው ሊያ አይነ ልም ነበረች ይላል። ራሔል ግን መልከ መልካም ነበረች፣ ፊቷም ውብ ነበረ ይላል። እና ያዕቆብ ራሔልን ወደደ፣ እንዲህም አለ፣ ስለ ታናሺቱ ልጅህ ስለ ራሔል 7 ዓመት እገዛልሃለሁ እና ምዳዬ ይሄ ይሆናል ወይም ክፍያ ይሄ ይሆናል ብሎ እንደተናገረው እናያለን። ላባም ለሌላ ሰው ከምሰጥ ይልቅ ለአንተ ብሰጥ ይሻለኛል ብሎ እንዳለና ከኔ ጋር ተቀመጥ ብሎ እንዳለው ቁጥር 19 ላይ እናያለን። ያዕቆብም ስለ ራሔል ለ7 ዓመት ተገዛለት። ከዛ በኋላ ግን ቁጥር 21 ላይ ሄዳችሁ ስትመለከቱት ያዕቆብም ላባን ወደ እርሷ እገባ ዘንድ ሚስቴን ስጠኝ፣ 7 ዓመቱ ሲፈጸም ሚስቴን ስጠኝ ብሎ እንደጠየቀው እናያለን። ቁጥር 21 ላይ። ቁጥር 22 ላይ ላባም በዚያን ስፍራ ሰዎች ሁሉ ሰበሰበ፣ ያውና ሰርግ እንዳደረገ ይላል። 23 ላይ በመሸ ጊዜ ልጁን ሊያን ወስዶ ለያዕቆብ አገባለት ይላል እና ቀያየረው። እሱ የተገዛለት ለራሔል ነው። በመሸ ጊዜ ግን ላባ ወደ ያዕቆብ ያስገባት ሊያ ነበረች። ያዕቆብም ወደ እርሷ ገባ ይላል። ቁጥር 24 ላይ ስንመለከት ላባም ለልጁ ለሊያ ባሪያዊቱን ዘለፋን ባሪያ ትሆናት ዘንድ ሰጣት ይላል። እና ያው ቅድም ሰንጠረዥ ላይ ያየነው ነው እና ዘለፋ የሊያ ባሪያዋ ነች ወይም አገልጋይዋ ነች። ቁጥር 25 ላይ ስንመለከት በነጋም ጊዜ እነሆ ሊያ ሆና ተገኘች። ላባም ምን ነው እንደዚህ ያደረክብኝ? ያገለገልኩ ስለ ራሔል አልነበረምን? ለምን አታለልከኝ ብሎ ያዕቆብ ላባን ሲጠይቅ እንመለከታለን። ቁጥር 26 ላይ ላባም እንዲህ አለ፣ በሀገራችን ታላቂቱ ሳለች ታናሺቱን እሰጥህ ዘንድ ግድ ወግ አይደለም፣ ትክክል አይደለም። ታላቅ ነች መጀመሪያ ሳትዳር ታናሽ አትዳርም ብሎ ያለውና እንግዲህ interesting part እዚህ ጋር ነው የምናገኘው። ብዙ ጊዜያቶች ለራሄል እንደገና ተጨማሪ 7 ዓመት ተገዛ ስንል ከ7 ዓመት በኋላ ያገኛት ነው የሚመስለው ራሄልን። መጽሐፍ ቅዱስ ግን እንደዛ አያስተምረንም። ላባም ቁጥር 27 ላይ ስንመለከት ይህችን ሳምንት ፈጽም፣ ሌላ 7 ዓመት ደግሞ እኔን ስለምታገለግለኝ አገልግሎት እርሷን ደግሞ እሰጥሃለሁ። አሁን እዚህ ጋር interested የሆነው part እንድታዩ የምፈልገው ይህንን ሳምንት ፈጽም። ይሄ ማለት ሰባቱን የሰርግ ቀናቶች ከሊያ ጋር ፈጽም። ስርዓቱን ከመጀመሪያዋ ልጄ ከሊያ ጋር ፈጽም። ልክ ሰባተኛውን ቀን የዚህን የሳምንቱን ሰባተኛ ቀን የሚለው የለውም እዚህ ላይ። ይህንን ሳምንት ማለት ያው 7 ቀን ስለሆነ ነው 7 ቀን ያልኩት። ይህንን ሳምንት ፈጽመ፣ ይህንን ስትጨርስ ሌላ 7 ዓመት ደግሞ ስለምትገዛልኝ ወደፊት ገና ቀጣይ 7 ዓመት እንደሚገዛለት consider በማድረግ ማለት ነው። ያንን በግምት ውስጥ በማስገባት ነው ሊያ እንደገና በሳምንቱ ውስጥ ከሊያ ቀጥሎ ራሄልን ያገባት። እናም ሌላ 7 ዓመት ደግሞ እኔን ስለምታገለግለኝ አገልግሎት እርሷን ደግሞ እሰጥሃለሁ። ከዛም በኋላ ቁጥር 28 ላይ ስንመለከት ያዕቆብም እንዲህ ያደረገ ይችንም ሳምንት ፈጸመ ይላል እና እንደተባለው ሳምንቱን ከሊያ ጋር ከጨረሰ በኋላ ልጁን ራሄልንም ከእርሱ ሚስት ትሆነው ዘንድ ሰጠው ይላል። በሳምንት ልዩነት ውስጥ ነው ራሄልንም ሊያንም ያገባቸው። ላባም ለልጁ ለራሄል ባሪያይቱን ባላን ባሪያ ትሆናት ዘንድ ሰጣት ይላል እና ያዕቆብም ወደ ራሄል ደግሞ ገባ። ራሄልም ከሊያ ይልቅ ወደዳት፣ ሌላ 7 ዓመት ተገዛላት ይላል እና በሳምንቱ ነው የተጋቡት፣ ግን ለሊያ ተጨማሪ 7 ዓመት የተገዛው ካገባት በኋላ ነው እንጂ 7 ዓመት ከተገዛላት በኋላ አይደለም ሊያን ያገባት። ካገባት በኋላ ነው 7 ዓመት በሷ ለሷ ሲል ደግሞ የተገዛው። እንግዲህ ይህንን ይመስላል። በዚህ ስፍራ ላይ ግን ስንመለከት ራሄል ከሊያ ይልቅ ወደዳት፣ ሌላ 7 ዓመት ለእሷ ተገዛ ይላል። አጠቃላይ 14ቱንም ዓመት የተገዛው ስለ ሊያ ብሎ እንጂ ስለ ማነው ስለ ራሄል ብሎ እንጂ ስለ ሊያ ብሎ አይደለም። ሊያን አይፈልጋትም ነበር። የእግዚአብሔር ምርጫ ግን ሊያ ነበረች እና የእግዚአብሔር ምርጫ ሁል ጊዜ እንደሚያሸንፍ እና እግዚአብሔር ከሱ ፍቃድ እና ከሱ ሀሳብ ውጭ ሰዎች በፈለጉት መንገድ እየጠመዘዙ የሚወስዱት አምላክ እንዳልሆነ እና እግዚአብሔር የፈቀደውን ብቻ የሚያደርግ፣ እሱ በፈቀደው ነገር ውስጥ ብቻ የሚገኝ አምላክ እንጂ የእኛን ፍቃድና የእኛን ምኞት የሚከተል አምላክ እንዳልሆነ በዚህ ጥሩ ትምህርት ከዚህ ውስጥ ወስደናል ብዬ አምናለሁ። በዚህ ስፍራ እንግዲህ ስለ ሊያና ራሄል ጋብቻ ይህንን ያክል ካልኩኝ የያዕቆብን ታሪክ ለማጠቃለል ያክል እንግዲህ ያዕቆብ በተጨማሪ ደግሞ ያው ስሙ የተቀየረለትም ሰው ነው። ቅድም ህልም ባየበት ሰዓት ላይ የአሕዛብ ሁሉ አባት እንደሚያደርገው ይህንን ወደ ሰሜንም ወደ ደቡብም ወደ ምስራቅ ምዕራብም ሂድ ሁሉንም እሰጥሃለሁ ብሎ እግዚአብሔር እንደተናገረው አይተናል። ከዛም ውጭ ደግሞ ስሙንም እንደዛው ሲቀየርለት እናያለን እና እውነትም ሁለት ጊዜ አጭበርብሮኛል ብሎ ኤሳው በተናደደበት ሰዓት ሁለት ጊዜ አጭበርብሮኛል፣ እውነትም ይሄ ያዕቆብ እውነትም ስሙ እንደ ስራው ነው ብሎ ሲናገር እናያለን እና ይሄ ስም መቀየር ነበረበት እና እግዚአብሔር ስሙን ሲቀይረው እናያለን። በመሰረቱ ስም የተቀየረው ለያዕቆብ ብቻ ሳይሆን የኤሳውም ስም ጭምር ተቀይሮ ቀደም ብለን አይተናል። እና ቅድም ምናልባት ስለ ኤሳው ሳልናገር ያለፍኩት ምንድን ነው?
ዘፍጥረት ምዕራፍ 26 ላይ ኤሳው 40 ዓመት ሲሆነው ከኬጢያዊ የብኤሪን ልጅ ዮዲትን የኬጢያዊ የኢዮሎንን ልጅ ቤሴሞትንም ሚስት አድርጎ አገባ ይልና እርሱም የይስሐቅንና የርብቃን ልብ ያሳዝን ነበረ ይላል። እና በዚህ ድርጊቶቹ በቃ በይስሐቅና ርብቃ ወደ ተጠሉት ዘሮች እየሄደ በማግባት የእናትና አባቱን ልብ በጣም ያሳዝን የነበረ ሰው እንደነበረ እናያለን። በተቃራኒው ግን ያዕቆብ ወደ ተላከበት ወደ ላባ ራሱ ወገኖች ሄዶ አግብቶ ሁለት ሚስቶችን ልጆችም እንደወለደ በዚህ ስፍራ እናያለን። እና ያዕቆብ እንግዲህ ስሙ ኤሳውም በተመሳሳይ ሁኔታ ስሙ ሲቀየር አይተናል። ቀደም ብለን በዘፍጥረት ምዕራፍ 25 ቁጥር 30 ላይ እንዳየነው የኤሳውም ስም በዚህ ስፍራ ላይ የተቀየረ ነበር። ኤሳውም ያዕቆብን ከዚህ ከቀይ ወጥ አብላኝ፣ እኔ እጅግ ደክሜያለሁ አለው። ስለዚህ ስሙ ኤዶም ተባለ ይላልና ኤሳው ሳይሆን ኤዶም ተብሎ ስሙ እንደተቀየረ በዚህ ስፍራ ላይ እናያለን። ያዕቆብም እንግዲህ ለተስፋ ቃሉ የያዕቆብም ስም የተቀየረለትን ስፍራ እናገኛለን። ያዕቆብ ስሙ የተቀየረው በዘፍጥረት ምዕራፍ 32 ከቁጥር 22 ጀምሮ ሄደን ስናነብ እናገኘዋለን። ቁጥር 22 ላይ ሄደን ስናነበው እንደዚህ የሚል ቃል እናገኛለን። ቁጥር 22 ላይ ቁጥር 20 ጀምሮ ያለውን አነባለሁ። እጅ መንሻም ከእርሱ ቀድሞ አለፈ፣ እርሱ ግን በዚያ ሌሊት በሰፈር አደረ ይልና በዚያ ሌሊት ተነሳ፣ ሁለት ሚስቶቹን፣ ሁለቱን ባሪያዎቹን፣ 12ቱን ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ይሄ እንግዲህ ወደ ኤሳው ከላባ ቤት ወጥቶ ወደ ኤሳው በተመለሰበት 14ቱን ዓመት ፈጽሞ ከተመለሰ ወደ ኤሳው እየተመለሰ ያለውን ታሪክ ነው በዚህ ስፍራ የምናየው። ከዛ ቁጥር 30 ማነው 24 ላይ ሁሉንም እንግዲህ ወንዝ ያቦቅ የሚባለው ወንዝ ሁሉንም ሚስቶቹንም ሁሉ ልጆቹን ሁሉንም ካሻገረ በኋላ ግን ቁጥር 24 ላይ ያዕቆብ ለብቻው እንደቀረና ከአንድ ሰውም ጋር እስኪነጋ ድረስ ይታገል እንደነበረ በህልሙ ያንን እንዳየ እናያለን። 25 ላይ እንደምንመለከተው እንዳሸነፈውም ባየ ጊዜ የጭኑን ሹላዳ ነካው። ያዕቆብም የጭኑን ሹላዳ ሲታገለው ደነደነ፣ እንዲህም አለ፣ ሊነጋ ቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው አለው። ያዕቆብ ነኝ አለውም። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜ ለምን ትጠይቃለህ አለው። በዚያም ስፍራ ባረከው ይላል እና ያዕቆብም እግዚአብሔርን ፊት ለፊት አየሁ ብሎ ሲናገር እናያለን በዚህ ስፍራ ላይ። እና ከዚህ እንግዲህ የምንማረው ምንድን ነው? ያዕቆብ ከያዕቆብነት ወደ እስራኤልነት እንደተቀየረ፣ ያሸነፍከው ሰውንም ታግለህ አሸንፈሃል፣ አባትህንም ጭምር ወንድምህንም ጭምር ሁሉ ታግለህ ብኩርናን ወስደሃል። ሰውንም ታግለህ አሸንፈሃል ማለት ታግለህ ብኩርናን ወስደሃል፣ ታግለህ በረከትን ሁሉ ወስደሃል እና ሰውን አሸንፈሃል። እንደዚሁም ደግሞ ከእግዚአብሔርም ጋር እንደዚሁ ደግሞ ታግለህ አሸንፈሃል። ለምን ካልባረከኝ አልለቅም ብሎ በዚህ ስፍራ ላይ ታገል ነው ምናምናየው። ካለበረከት አንላቀቅም ብሎ በቆረጠበት ሰዓት ላይ በቃ እኔም እባርክሃለሁ ብሎ እግዚአብሔር እንደተናገረው እዚህ ጋር ስንመለከት እንግዲህ ከእንግዲህ ወዲህ ስምህ ከእስራኤል እስራኤል ይባላል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና ብሎ እንዳለ ያዕቆብም ስምህን ማን ነው ማለት ይህንን እንግዲህ የባረከው ይህንን የነገረውን ወይም ሲታገለው የነበረውን ሰው በህልም የሚያየውን ማን እንደሆነ ሲጠይቀው ስሜን ለምን ትጠይቃለህ ብሎ እንዳለው በዚህ ስፍራ ላይ እናያለን። ያዕቆብ ግን እግዚአብሔርን ፊት ለፊት አየሁት ብሎ ሲናገር እናያለን። ስሜን ለምን ትጠይቃለህ ያለው ግን እሱ ምን አለ? ከማን ጋር እየታገለ እንደነበረ ገባውና ምን አለ? እግዚአብሔርን ፊት ለፊት አየሁት ብሎ ሲናገር እናያለን። እዚህም ስፍራ እንደምትመለከቱት ደግሞ እግዚአብሔርንም ከሰውም ጋር ታግለህ አሸንፋል። የታገልከው ከእግዚአብሔር ጋር ነው እና አሸነፍክ። እግዚአብሔርን ማሸነፍ ይቻላል ታግሎ ምናምን ሳይሆን የውስጡ desire፣ የበረከት ፍላጎቱ፣ የእግዚአብሔርን ሀሳብ የማስፈጸም ፍላጎቱ፣ ለእግዚአብሔር ሀሳብ ለማደር ያለው ፍላጎቱ፣ የውስጡን motive እንግዲህ ያየው ይመስላል እግዚአብሔር እና ለዚህ ነው አሸነፍከኝ ያለው። እዚህም ጋር ስንመለከት እንግዲህ እግዚአብሔርን አየሁት ብሎ ሲናገር እናያለን። እና ስሙም እንግዲህ የተቀየረለት ከያዕቆብ ይልቅ ወደ እስራኤል የተቀየረለት ሰው እንደሆነ ያዕቆብ በዚህ ስፍራ ላይ እንማራለን። እንግዲህ የያዕቆብን ታሪክ በዚህ ስፍራ ከዚህ ድረስ ካጠናን ይበቃናል። ከሚቀጥለው እንግዲህ ስለ ይሁዳና ወንድሞቹ ያን ወደ ታች እየተማማርን እንሄዳለን። ይሁዳና ወንድሞቹ እነማን ናቸው? መጽሐፍ ቅዱስ ምን ይለናል? ከዚህ ማስታወቂያ በኋላ ተመልሼ እመጣለሁ። ይሁዳ እንግዲህ ያው ቅድም በግራፉ ላይ እንዳሳየኋችሁ የያዕቆብ ልጅ ነው። የያዕቆብ ልጅ ከያዕቆብና ከሊያ የተወለደ ልጅ መሆኑን አስረድቻለሁኝ እና የሊያ አራተኛ ልጇ ነው እና ይህንን ማስረጃዎች ከመጽሐፍ ቅዱስ ውስጥ ሄደን አብረን እናጠናለን። ቅድም እንግዲህ በግራፉ ላይ እንደተመለከትነው ያው ይሁዳ ከሊያ የተወለደ ልጅ እንደሆነ አይተናል። ራሔልና ሊያ ደግሞ ያው ሚስቶቹ እንደሆኑ አይተናል። አሁን ማሳያችሁ ክፍል ዘፍጥረት ምዕራፍ 29 ከቁጥር 31 ጀምሮ ያለውን ክፍል ስናነብ፣ እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት፣ ራሔል ግን መካን ነበረች ይላል። እንግዲህ ያው ቅድም እንዳየነው ሊያ መልከ መልካም ነች። ራሔል ግን በጣም አይነ ግብ የሆነች በጣም ቆንጆ ሴት እንደነበረች አይተናል እና የያዕቆብ ምርጫ ራሔል እንደነበረች አይተናል። በዚህ ስፍራ ግን ቁጥር ምዕራፍ 29 ቁጥር 31 ላይ እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ ይላል ማኅፀኗን ከፈተላት ይላል። ኢየሱስ ጌታ ነው። አያችሁ፣ ብዙ ጊዜያቶች እንግዲህ ምናልባት እኔ አላምርም ወይም ሰዎች አታምሪም፣ አታምርም፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ተብላችሁ ሊሆን ይችላል እና ብዙ ሰዎች በበታችነት ስሜት ውስጥ ላላችሁ ሰዎች መጽናናት እንዲሆንላችሁ አጋጣሚ መልእክቴን ላስተላልፍ እወዳለሁ። እግዚአብሔር ሊያ መጠላቷን ሲያይ ይላል። አያችሁ፣ የተጠሉት የተገፉት ይሄው ዘር ከዚህ ውስጥ እንደውም ከተጠሉት ከተገፉት ካልተፈለጉት ዘር ውስጥ ነው እንደውም ኢየሱስ ክርስቶስ ተወልዶ እኛን እኔና እናንተን ያዳነን። እና በዚህ ስፍራም ላይ እንደምትመለከቱት የሊያ መገፋት የሊያ መጠላት የእግዚአብሔርን እጅ በእሷ ላይ እንድትሆን አደረገ እና እግዚአብሔር ማኅፀኗን ከፈተላት ይላል እዚህ ላይ። ራሄል ግን ምን መካን ነበረች ይላል። አሁን የአብርሃም ሚስት ሳራ መካን ነበረች። በዛ ምክንያት አብርሃም ወደ አጋር እንደሄደ እናያለን። የይስሐቅ ሚስት እንደዚሁ ርብቃ መሃን ነበረች። ጸልዮ እግዚአብሔር ማኅፀኗ እንደከፈተና ሁለት ልጆች እንደሰጠው ኤሳውና ያዕቆብ እናያለን። እንደገና አሁን ደግሞ እዚህ ጋር ስንመጣ ደግሞ የያዕቆብ ሚስት የሚወዳት ሚስቱ ራሄል መካን ነበረች ይላል መጽሐፍ ቅዱስ። እና ግን ከዚች ከመካኗ ማኅፀን ውስጥ አይደለም፣ ከራሄልና ማነው ከሳራ እና ከርብቃ ከመካኖች ውስጥ እሱ የመረጠው part አሁን ደግሞ እዚህ ጋር ሲቆም እናያለን። መካኗ ራሄል አይደለችም። አሁን ደግሞ የእግዚአብሔር ምርጫ አሁን ደግሞ የተጠላችዋ ሊያ የእግዚአብሔር ምርጫ ስትሆን እናያለን። እና በአንድ በቃ መሀን መሃኖችን ብቻ ይወዳል እንዳንል፣ አይ ከመሃኖቹ ውስጥም አለው ደግሞም ከሚጠሉትም ውስጥ አለው። እና ላይ ስንመለከት አብርሃምን ስናይ እስማኤልን አቀረበ። አይ እኔ ምርጫዬ ይስሐቅ ነው ሲል እናያለን። ያዕቆብ ማነው ይስሐቅ ኤሳው ነበር ምርጫው። አይ እግዚአብሔር እኔ ያዕቆብ ነው ምርጫዬ ሲል እናያለን። እና እግዚአብሔር በሌላ ቦታ ላይ ደግሞ እዚህ ጋር ደግሞ መጥቶ ሀሳቡን ሲቀይርና ወደ ተጠሉት ደግሞ ወደ ተገፉት ደግሞ ወደ አልተፈለጉት ደግሞ እግዚአብሔር ሲያደላ እናያለን። እና ሁሉንም የማዳን እቅዱ የማዳን ሀሳቡ ለሁሉም እንዲዳረስ የሁሉም የሆነውን የማዳን እቅድ ይሄ universal የሆነው የኢየሱስ ክርስቶስ የማዳን እቅድ ጨዋ የለ ባሪያ የለ የሚለው የመጽሐፍ ቅዱስ ቃል እንዲፈጸም ሁሉንም የማዳን እቅዱ ሊፈጸም የሚገባው በሁሉም ዘንድ ላይ ኢየሱስ ክርስቶስ ከሁሉም ሊዋጅ ከሁሉም ሊመጣ የኔ የሚል እንዳይኖር እኔ ከዚህኛው ብቻ ነው እሱ የሚል እና የሚመካ እንዳይኖር ከሁሉም ውስጥ የመጣ እና ሁላችንም የሁላችንም የሆነ ጌታ እንደሆነ በዚህ ስፍራ ላይ እንማራለን። እና እዚህ ስፍራ ላይ እንግዲህ ራሄል ሳትሆን ሊያ በእግዚአብሔር ዘንድ ተመራጭ ሆና እናገኛታለን። እና እንግዲህ ሊያም ጸነሰች፣ ወንድ ልጅ ወለደች፣ ስሙን ሮቤል ብላ ጠራች ይላል። ከዛ በኋላ ከዚህ በኋላ ባሌ ይወደኛል ብላለችና ይላል። ከዛም ጸነሰች፣ ወለደች። እንደተጠላው እግዚአብሔር ስለሰማ ይህንን ደገመኝ አለች፣ ስሙንም ስምዖን ብላ ጠራችው ይላል። ሁለተኛ ልጇ ነው። ሶስተኛ ደግሞ ጸነሰች፣ ወንድ ልጅም ደግሞ እንደገና እንደወለደች እናያለን። አሁንም ባሌ ወደ እኔ ይጠጋል፣ ሶስት ልጆች ወልጄለታለሁና አለች። ስሙንም ሌዊ ብላ ጠራችው ይላል። ከዛ እንግዲህ interested part ኡ ይሄ ነው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። በዚህም ጊዜ እግዚአብሔር አመሰግናለሁ አለች። ስለዚህም አለች ስሙን ይሁዳ ብላ ጠራችው። ይሄ ነው እንግዲህ የይሁዳ አመጣጥና የአራተኛ ልጅ ነው ይሁዳ። ስለዚህ የመጀመሪያው ልጅ ሮቤል አለ። ቀጥሎ የተወለደው ስምዖን አለ። በመቀጠል ሌዊ አለ። ከሌዊ ቀጥሎ ይሁዳ እንደመጣ መጽሐፍ ቅዱስ ያስተምረናል። እና ይሁዳ ከሌዊ የመጣ የእግዚአብሔር ምርጫ ወይም እባቡን የሚቀጠቅጠው እሱ የሚመጣበት ዘር ይሄኛው እንደሆነ፣ ማቴዎስም ደግሞ እግዚአብሔር እንግዲህ ከመረጠው ይሄኛው ዘር ነው እየመረጠ የመጣው በሚል ያሳያቸው ያለ ይመስለኛል። እና ምክንያቱም እነሱ የሚፈልጉት ዳዊትንና አብርሃም ነው። መሲህ ሊመጣ የሚገባው ከዳዊትና ከአብርሃም ዘር ነው። ስለዚህ በአብርሃምና በዳዊት መካከል ሌሎች ዘሮች አሉ እና በየትኛው በኩል አድርጎ ዳዊት ጋር እንደደረሰ እያሳየን ያለው እና almost አሁን ወደ ዳዊት እየተቃረብን ነው። ከአብርሃም እየወረድን አሁን ወደ ዳዊት እየተቃረብን ያለ ነው። ይሁዳ ከሌዊ ማነው ከሊያ የተወለደ ልጅ አራተኛ ልጅ መሆኑን መጽሐፍ ቅዱስ ያስተምረናል። እንግዲህ ይሁዳ ያው ከሊያ በኩል የተወለደ ልጅ መሆኑን ይህን ያህል ካልን፣ በመቀጠል ደግሞ የምንመለከተው ይሁዳ ብቻ አይደለም የያዕቆብ ልጅ፣ ያው በሊያ በኩል የመጣ አራተኛ ልጅ ይሁን እንጂ ከራሄልም ደግሞ የተወለዱ ልጆች እንዳሉ ዮሴፍ፣ ቢንያም ከራሄል የተወለዱ ልጆች እንደሆኑ፣ ዮሴፍ ማለት ወደ ግብፅ የሄደው ነው። ቢንያም ያው የሱ ወንድም ነው። በተጨማሪም ደግሞ በሊያና በራሄል መካከል በነበሩ ጊዜያዎች መካከል ባሪያዎቻቸውን አሳልፈው ለያዕቆብ ይሰጡት እንደነበረ እና ከባሪያዎቻቸውም ጭምር የተወለዱ ልጆች እንዳሉ፣ ዘለፋ ከጋድ ያው ባላም ደግሞ ዳንና ንፍታሌምን እንደወለዱ አይተናል። እና እንግዲህ ይሄ ሁሉ ዘር ነው ተጠቃሎ አጠቃላይ 12ቱ የእስራኤል ነገድ ተብለው የሚጠሩት። በተራ ቁጥር አስቀምጫቸዋለሁ። ያው እስከ 4 ድረስ ያሉትን ራሄል ከወለደች በኋላ፣ እስከ ይሁዳ ያለውን ከወለደች በኋላ መውለድ አቆመች ይላል። እዚህ ጋር መጽሐፍ ቅዱስ ስናየው መውለድ አቁማ እንደነበረ፣ ከዛ በኋላ ደግሞ ይሳኮርና ዛብሎን፣ ዲና የሚለው፣ ዲና ማለት ይሄ በቀይ ቀይ የምትመለከቱት ሴቶች መሆናቸውን ነው የሚያሳየው። የመጨረሻም ዲና የምትባል ልጅ እንደወለደች፣ ግን ያው ዘር የሚቆጠረው በወንድ ስለነበረ እሷ በቁጥር አልገባችም። 12ቱ ዘሮች ያው 12ቱን የእስራኤል ነገድ የሚወክሉት ወንዶቹ ስለነበሩ ነው እዚህ ጋ ያስቀመጥኳቸው። እንግዲህ የይሁዳ ታሪክ አመጣጡ ይህንን ይመስላል። አወላለዱም ይህንን ይመስላል። በመቀጠል እንግዲህ ይሁዳስ ታዲያ ምን ታሪክ ነበረው የሚሉትን የተወሰኑ ነገሮች እናይና ወደ ቀጣዮቹ ሌሎች ሄደን እናያለን። ምናልባት ግን ራሄል መሀን ነበረች ብዬ ስለተናገርኩኝ ያልወለደች እንዳይመስላችሁ። መጽሐፍ ቅዱስ ያው በሰንጠረዥ ላይ በጥራዙ ላይ ማሳይቻለሁ። ግን እዚህ ጋር በመጽሐፍ ቅዱስ ላይ ያለው ማስረጃ ላሳያችሁና ሌላው ስፍራ እንሄዳለን። ኦሪት ዘፍጥረት ምዕራፍ 33 ላይ፣ ዘፍጥረት ምዕራፍ 30 ከቁጥር 22 ጀምሮ ያለውን ክፍል ስናነብ ይህንን እናገኛለን። ከዚያም በኋላ ሴት ልጅን ወለደች፣ ስሟንም ዲና አለቻት ይላል። ያው የሊያን ታሪክ ነው እዚህ ጋር። ከዛም እግዚአብሔር ራሄልን አሰበ ይላል እና ሊያ በቃ ሁሉንም ልጆቿን ከወለደች በኋላ እግዚአብሔር ራሄልን እንዳሰባት በዚህ ስፍራ ላይ እናያለን። ከዛም ያው ቁጥር 22 ላይ እግዚአብሔር ራሄልን አሰበ፣ እግዚአብሔርም ተለመናት፣ ማኅፀኗንም ከፈተላት፣ ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ስድቤን አስወገደ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው ይላል እና ዮሴፍ ቢንያም ታላቅ ነው። ራሔልም ዮሴፍን በወለደች በኋላ ያዕቆብን ላባን እንዲህ አለው፣ ወደ ስፍራዬ ወደ ሀገሬም እመለስ ዘንድ አሰናብተኝ እንዳለ እናያለን። እና እነዚህ ልጆች በሙሉ ግን ያው በላባ ቤት በነበሩ ሰዓት ላይ የተወለዱ እንደሆኑ እዚህ መጽሐፍ ቅዱስ ክፍል ውስጥ እናያለን። እና ራሄል ያው ሊያ በኋላ፣ ሊያ መውለድ ካቆመች በኋላ በዚህ ስፍራ ላይ እንደምንመለከተው ራሄል ማኅፀኗን እግዚአብሔር እንደከፈተና ልጆች እንደሰጣት፣ መጀመሪያ ልጇ ዮሴፍ እንደነበረ ወይም ዮሴፍ እንደሆነ በመጽሐፍ ቅዱስ ውስጥ እንመለከታለን። እንግዲህ ስለ የአብርሃም፣ የይስሐቅ፣ የያዕቆብ እንደዚሁም ይሁዳ እስከ ወንድሞቹ ያለውን ታሪክ እስካሁን ድረስ አይተናል። ዛሬው የክፍል 5 ጥናታችን በዚህ ይጠናቀቃል። በቀጣይ ይሁዳ ከትዕማር ፌሬስንና ዛራን ወለደ የሚለውን እናያለን። በዚህ ውስጥ እንግዲህ ይሁዳ ከትዕማር ሲል ትዕማር ማነች? ሰለሞን ቁጥር 5 ላይ ሰለሞን ከራኬብ ይላል። ራኬብ ማነች? ቦኤዝ ከሩት ይላል። ሩት ማነች? ንጉስ ዳዊት ከኦርዮን ሚስት ይላል። እነዚህ ምንድን ናቸው? ለምንድን ነው ሴቶች እዚህ ውስጥ መጠቀስ ያስፈለጋቸው የሚለውን ትዕማር፣ ራኬብ፣ ሩትና የኦርዮን ሚስት እነማን እንደሆኑ በክፍል 6 ጥናታችን ላይ አብረን የምንማረው ይሆናል። በቀጣይ እስከምንገናኝ ዛሬውም ትምህርታችንን በዚህ እንጨርሳለን። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሻሎም።